የመውሊድ በዓል ሲከበር ለነቢዩ ሙሐመድ የሰላም አስተምህሮዎች በመታዘዝ መሆን እንዳለበት የጎንደር ከተማ እስልምና ጉዳዮች ምክር ቤት ሰብሳቢ ሀጅ አንዋር ቃሲም ተናገሩ። በዓሉ ሲከበር ለሀገር ሰላም በመጸለይና ዝቅተኛ ገቢ ያላቸውን በመደገፍ ሊሆን እንደሚገባ መልእክት አስተላልፈዋል። ቃል ኪዳን ኃይሌ።
ነቢዩ መሐመድ የእዝነትና የአንድነት የሰላምና እኩልነት ታላቅ መሪ መሆናቸውና የነቢዩ መሐመድ መወለድ ለዓለም እዝነትና ረህመት እንደሆነ በእስልምና እምነት ተከታዮች ዘንድ ይታመናል። 1499ኛ የነቢዩ መሐመድ የመውሊድ በዓልን ሃይማኖታዊ ስርዓቱን በጠበቀ መልኩ ለማክበር የተለያዩ ቅድመ ዝግጅቶች መደረጋቸውን የተናገሩት የጎንደር ከተማ እስልምና ጉዳይ ምክር ቤት ሰብሳቢ ሀጅ አንዋር ቃሲም ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክትን አስተላልፈዋል።
በመስጊድ ለ12 ቀን ያህል በዓሉን በተመለከተ ነቢያችንን ሰለላሁ ዐለይሂ ወሰለም የሚያወድሱና ስለ ውልደታቸው የሚዘክሩ መልእክቶች ሲተላለፉ ሰንብተዋል። የመውሊድ ኪታብ በየመስጊዱ ሲቀራ ሰንብቷል። በዓሉን በተመለከተ ለመላ የኢትዮጵያ ሙስሊሞች የማስተላልፈው መልእክት ለዚህ የመውሊድ በዓል እንኳን አደረሳችሁ በማለት በዓሉ የሰላም፣ የፍቅር፣ የመግባባት፣ የመቻቻል እንዲሆንልን መልእክቴን ማስተላለፍ እፈልጋለሁ።
በነቢዩ መሐመድ አስተምሮ መሰረት በመታዘዝ ተካፍሎ በመብላት የተቸገሩ ወገኖችን በመደገፍ የመውሊድ በዓልን በአብሮነት ማክበር እንደሚገባ ሀጅ አንዋር ተናግረዋል።
ሁላችንም በዓሉን ምክንያት በማድረግ ጎረቤቶቻችንን፣ ዘመዶቻችንን፣ የተጎዱ ወገኖቻችንን በተፈጥሮ አደጋ የተጎዱ አደጋችን በጦርነት የተጎዱ ወገኖቻችንን በመርዳትና በማሰብ የምናሳልፈው መልእክት ይሆናል።
ሙስሊሙ ማህበረሰብ ስለ ሀገር ሰላም በጸሎት የሚተጋ መሆኑን ያነሱት ሀጅ አንዋር ነቢዩ መሐመድ የአንድነት የሰላምና የእኩልነት ታላቅ መሪ ናቸውና የነቢዩ መሐመድን ፈለግ በመከተል የሀገርን ሰላም መጠበቅ እንደሚገባም ተናግረዋል።
ባለፉት ዓመታት ክልላችንም ሆነ ሀገራችን ካሳለፍናቸው ችግሮች አኳያ በየመስጊዶቻችን ሁሌም ዱዓ ይደረጋል። በየሶላቱ በትዕዛዝም ሆነ መስጊዶች በፍላጎታቸው የቁኑት ዱዓ ሲደረግ ነበር። ይሄ ማለት ደግሞ ለሀገራችን ሰላም እንዲፈጠር ዱዓ የተደረገበት ነው። ሙስሊሙ ማህበረሰብ ስለ ሰላም አጥብቆ ጸሎት የሚያደርግበት ጊዜ የነበረ ነው። ለቀጣይም ሁላችንም ስለ ሰላም አበክረን እንድንሰራ መልእክት ማስተላለፍ እፈልጋለሁ።
ከሰብአዊነት ከእምነት